የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በፍስሐና በሰላም እስከዚህ ሰዓት ላይ ከደቂቃ ላይ ደቂቃ፣ ከዕለታት ላይ ዕለታት፣ ከሳምንታት ላይ ሳምንታት፣ ከዕድሜ ላይ ዕድሜ ጨምሮ ላደረሰን ለአባቶቻችን አምላክ ለልዑል እግዚአብሔር ምስጋና ይግባው። ውድ የዘንስር መንፈሳዊ ሬዲዮ መርሃ ግብር አድማጮቻችን እንኳን በሰላም በፍቅር በጤና በአንድነትና በስምምነት እግዚአብሔር አምላካችን ለዚህ ሰዓትና ለዚህ ደቂቃ ያደረሰን። ይህ የንስር መንፈሳዊ መርሃ ግብር ወደ እናንተ የሚደርስበት ሰዓት ነው። ሁሌም ሰንበተ ክርስቲያንን ሰዓቱን ጠብቆ ከምሽቱ 1 ሰዓት እስከ 1 ሰዓት ተኩል የተለያዩ መርሃ ግብራት ተሰናድተው ወደ እናንተ ይዘን መጥተናል። አድማጮቻችን ቆይታችሁ ከኛ ጋር እንዲሆን በልዑል እግዚአብሔር ስም እንጠይቃለን። እንግዲህ በዛሬው መርሃ ግብራችን የተለያዩ መርሃ ግብራትን አሰናድተን ወደ እናንተ ቀርበናል። ከሁሉም በፊት ግን እስቲ ሳምንቱ ምን ይመስል ነበር፣ እንዴት አለፈ፣ እናንተ ጋስ እንዴት ነበር የሚለውን እንመለከታለን። እንግዲህ ሳምንቱ የተለያዩ ሁናቴዎችን የተከሰተበት ሳምንት ነበረ። የመጀመሪያው ያው እናስታውስ እንደነበር በባለፈውም መሰናዷችን ላይ ገልጸን ነበር። የፍቁረ እግዚእ ሰንበት ትምህርት ቤት 54ኛ ዓመት የምስረታ በዓሏን እያከበረች ትገኛለች። ይህም ደግሞ ግንቦት 4 የምስረታ በዓል የተበሰረበት ሁኔታ ነበር። ከዛም በተጨማሪ ደግሞ ከሰንበት ትምህርት ቤታችን ባሻገር ደብራችን ደብረ ነጎድጓድ 100ኛ ዓመቱን እያከበረ ይገኛል። ጥር ጀምሮ የተለያዩ መሰናዶችን እና መርሃ ግብራትን ተዘጋጅተው ደብራችን 100ኛ ዓመቱን እየተከበረበት ያለ ሁኔታ ያገኛል። ይህ ደግሞ አንዱ ለየት የሚያደርገው ነው። በዚህም ባሳለፍነው ሳምንት ላይ የተለያዩ መርሃ ግብራትን ተደርገዋል። በሰንበት ትምህርት ቤታችን ያው መጽሐፍ ዳሰሳ መርሃ ግብር ነበረ። ባሳለፍነው ሳምንት ያው 3ኛ ዓመቱን አክብሯል። በልዩ ሁኔታ መምህራነ ቤተ እግዚአብሔር በተገኙበት ተገኝቶ ነበረ። የተለያዩ መርሃ ግብራትንም ይዞ አገልግሎቱ መሳካት ከልዑል እግዚአብሔር ጋር በመሆን ለደከሙ ወንድሞችም የእውቅና መርሃ ግብር የተሰጠበት ልዩ መርሃ ግብር ነበር። እነዚህ መርሃ ግብራትም ያው ቅድምም በመነሻችን እንደተናገር ነው ያው የሰንበት ትምህርት ቤታችን 54ኛ ዓመት ቃል የምስረታ በዓል እየተከበረ ይገኛል። እኒህን የመሳሰሉ ሁናቴዎችን ያሳለፍንበት ሳምንት ነበር። ግን አሁንም ቢሆን ቅድስት ኦርቶዶክሳዊት ቤተክርስቲያን በተለያዩ ክፍለ ሀገራት ላይ አሁንም በደል እየደረሰባት ይገኛል። አድማጮቻችን በቀላሉ አሁንም ልንመለከተው አይገባም። ይሄ የሁሌ መልእክታችን ነው። የዛሬው መርሃ ግብራችን ስናልፍ በዛሬው መርሃ ግብራችን ላይ የተለያዩ መሰናዶችን አሰናድተን ወደ እናንተ ቀርበናል። ነገር ግን ትኩረቱን የሚያደርገው የሰንበት ትምህርት ቤት አመሰራረት አወቃቀር በኢትዮጵያ የሚለውን ይዘት ያላቸው መርሃ ግብራትን ወደ እናንተ ይዘን ቀርበናል። በድጋሚ ለማስታወስ የሰንበት ትምህርት ቤታችን 54ኛ ዓመት ምስረታ በዓል ነውና ነገረ ሰንበት ትምህርት ቤትን ለተከታታይ ሳምንታት እየዳሰስን ነው የምንቆየው። ከሁሉም በፊት ግን አስቀድመን ዝማሬ አድምጠን እንመለስ።
አሜን። ዝማሬ መላእክት ያሰማልን። ስለ ቅዱስ ዮሐንስ እንድንሰማ ስለ እርሱ የተዘመረውን ዝማሬ ላሰሙን ቃለ ሕይወት ያሰማልን። ያው ግንቦት 16 ከፊታችን ማለት ነው። ያው የቅዱስ ዮሐንስ ወልደ ነጎድጓድ ዓመታዊ ክብረ በዓል ነው። ራእዩን ያየበት ታላቅ በዓል ነውና ይህንን ለዘከሩልን ቃለ ሕይወትን ያሰማልን። እንግዲህ አድማጮቻችን፣ ያው ሰንበት ትምህርት ቤትን በሚነሳ ሰዓት ላይ በሀገር ደረጃም በኢትዮጵያም ደረጃም እንዲሁም ደግሞ በግለሰብም ደረጃ በተለያዩ ተቋማት ላይ ከሰንበት ትምህርት ቤት የወጡ ፍሬዎች ብዙ ነገርን መልካም በጎን ሲፈጽሙ የምንመለከትበት ነውና ሀገር እንድታድግ፣ ሀገር ስርዓት እንዲኖራት፣ ትክክለኛው ሀገርን የሚወክል ወጣት የሚፈራባት ተቋም አንደኛዋና ግንባር ቀደም ተጠቃሿ ሰንበት ትምህርት ቤት ናትና በኢትዮጵያ ላይ ብዙ ድርሻን አውለዋል ወይም ደግሞ ብዙ ነገሮችን ከሰንበት ትምህርት ቤት የወጡ ፍሬዎች ልጆቿ፣ የቤተክርስቲያን የስስት ልጆቿ ብዙ ነገሮችን አበርክተዋል። ይሄን ደግሞ ዋናው ፍሬ መነሻ ሰንበት ትምህርት ቤት ናትና አሁንም ቢሆን በሀገራችን ላይ ያለው የሰንበት ትምህርት ቤት ሁናቴ ወይም ደግሞ ታሪክ፣ አወቃቀር፣ አመሰራረት ምን ይመስላል የሚለውን እየተመለከትን እንገኛለን። ይሄንን ደግሞ ስፋት ለመመልከት ወደ ቀጣዩ መርሃ ግብር እናልፋለን። የቀጣዩ መርሃ ግብራችን የሚሆነው ሰንበት ትምህርት ቤት በኢትዮጵያ ከመጽሐፍ ገጽን ላይ የምንዳሰስበት የምንመለከትበት ነው። የሰንበት ትምህርት ቤቶች አወቃቀር ታሪክ ምን ይመስላል በኢትዮጵያ የሚለውን የምንመለከትበት ሰዓት ነው። ቀጥታ ወደ መርሃ ግብሩም።
ሰላም ጤና ይስጥልን ውድ አድማጮቻችን፣ በባለፈው ዝግጅታችን ሰንበት ትምህርት ቤት በዓለም መድረክ ወደ እናንተ ማድረሳችን ይታወቃል። በዛሬው ዕለት ሰንበት ትምህርት ቤት በኢትዮጵያ የተሰኘውን ዝግጅት ወደ እናንተ እናደርሳለን። ዝግጅቱን የማቀርብላችሁ በረከት ገብረ መድህን ነኝ። ከዝግጅቱ ጋር አብራችሁ እንድትቆዩ ግብዣችን ነው። ሰንበት ትምህርት ቤት በኢትዮጵያ። በኢትዮጵያ ቤተ ክርስቲያን የሰንበት ትምህርት ቤቶች የአመሰራረት ሂደት የተጀመረው በ20ኛው መቶ ክፍለ ዘመን መባቻ ላይ እንደሆነ ይነገራል። ይህም ዘመን የዘመናዊ ትምህርት ወደ ሀገሪቷ መግባት የጀመረበት ከመሆኑ የተነሳ የኢትዮጵያ ቤተ ክርስቲያን ለወጣቱ የምታስተምርበትን መንገድ ወደ አዲስ መንገድ እንደቀየረው ይታወቃል። ቀደም ሲል መማር የፈለገ ወጣት ሁሉ በቤተ ክርስቲያን መስመር ውስጥ የሚያልፍበት ዘመን ነበር። ለቤተ ክህነትም ሆነ ለቤተ መንግስት አገልግሎት የሚፈልገውን የሙያ እውቀት ከቤተ ክርስቲያን የትምህርት ስርዓት የሚያገኝበት ዘመን ነበር። ከዚያም የተነሳ ወጣቶች ወላጆቻቸውን ትተው ሙሉ ሕይወታቸውን ሰጥተው ወደ አብነት ትምህርት ቤት በመግባት ተጠልቆ ከማያልቀው የእውቀት ማዕድ የቻሉትን ያህል በብዙ ድካም ሸምተው ገሚሱ የመምህራቸውን ወንበር በመተካት አሊያም በተለያዩ ቦታዎች ወንበር ዘርግቶ ቀጣይ ትውልድን የማፍራት ስራ ላይ ይሰማሩ ነበር። ሌሎች ደግሞ በተለያዩ የቤተ ክህነትና የቤተ መንግስት የስራ ዘርፎች በመሰማራት ሀገርና ሕዝብን ያገለግሉ ነበር። በዋናነት የአባቶች ተተኪ መሆን የወቅቱ ወጣት ዋነኛ ዓላማ ነበር። በ20ኛው መቶ ክፍለ ዘመን መባቻ ላይ የተከሰተው የዘመናዊ ትምህርት ወደ ሀገራችን መምጣቱ ግን ወጣቱን ለሁለት ከፈለው። ወላጆቹን ትቶ በእንተ ስማ ለማርያም እያለ ከምዕመናን የዕለት ምግብ እያሰባሰበ በአብነት ትምህርት ቤት የሚማር ወጣትና መኝታና ምግብ በሞግዚት እየተዘጋጀ በአዳሪ ትምህርት ቤት የሚማሩ በሚል በተለይ የአዳሪ ትምህርት ቤት የወጣቱን ስሜት እየሳበ በመምጣቱ ወደ አብነት ትምህርት ቤት ከሚሄደው ወጣት ይልቅ ወደ ዘመናዊ ትምህርት ቤት የሚገባው ቁጥሩ እንዲጨምር አድርጓል። ከዚያም የተነሳ ቤተ ክርስቲያን ወጣቱን የምታስተምርበት ሁኔታ በመለወጥ በዘመናዊ ትምህርት ከሰኞ እስከ አርብ የሚማረውን ትውልድ በመንፈሳዊ እድገቱ የተስተካከለ ይሆን ዘንድ ፈቃደኛ በሆኑ ወጣቶችና ካህናት አነሳሽነት የቅዳሜና እሁድ ትምህርቶችን ማቋቋም ጀመረች። ብፁዕ አቡነ ቴዎፍሎስ መሰረት ጣሉ። በዚህም ደግሞ ዛሬ ያለውን የሰንበት ትምህርት ቤቶች እንቅስቃሴ መሰረት ሆነ። የኢትዮጵያ ሰንበት ትምህርት ቤት ታሪክ በሶስት ዘመናት ከ1939 እስከ 1969 ዓመተ ምህረት የቅዳሜና እሁድ ትምህርት ቤት በኢትዮጵያ መቋቋም የጀመረው በ1939 ዓመተ ምህረት ጀምሮ ነው። መሰረቱን የጣሉት በጊዜው የተፈሪ መኮንን ትምህርት ቤት በሚባለው በዛሬ ስሙ እንጦጦ ቴክኒክና ሙያ ትምህርት ቤት ውስጥ የተፈሪ መኮንንና የቀዳማዊ ኃይለ ሥላሴ የዩኒቨርሲቲ ተማሪዎች ህብረት ተመሰረተ። ያጋጠሙት ችግሮች ከውጪ የመጡ በዩኒቨርሲቲ ውስጥ በአስተማሪነት ያገለግሉ የነበሩ ኢየሱሳውያን የሚባሉ ሚስዮናውያን ከመጡበት የማስተማር ስራ ውጪ ዘመናዊ ትምህርት ለመማር ወደ ዩኒቨርሲቲ የሚገባውን ወጣት ከመደበኛ ትምህርታቸው ውጪ የኑፋቄ ትምህርታቸውን በማስተማር ከእናት ቤተ ክርስቲያን ማስኮብለል በመጀመራቸው ዋነኛ የቤተ ክርስቲያኒቱ ችግር መሆኑ መጀመሩ። የተወሰደው መፍትሄ አንደኛ፣ የኑፋቄ ትምህርታቸውን በማስተማር ከእናት ቤተ ክርስቲያን ማስኮብለል በመጀመራቸው አንዳንድ የተፈሪ መኮንን ትምህርት ቤትና ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ይማሩ የነበሩ የኦርቶዶክስ ተዋሕዶ ሃይማኖት ተቆጣጣሪ ተማሪዎች በኢየሱሳውያን ትምህርት ተማሪዎች እንዳይኮበልሉ በተፈሪ መኮንን ትምህርት ቤት የተጀመረውን የኦርቶዶክሳውያን ወጣቶች እንቅስቃሴ ተጠናክሮ ወደ ምስካየ ኅዙናን መድኃኔ ዓለም ገዳም ተዘዋውሮ ተምሮ ማስተማር የወጣቶች መንፈሳዊ ማህበር ተመስርቶ ሕፃናትና ወጣቶችን በተለያዩ የማስተማር ዘዴ ስራውን በንቃትና በትጋት በመስራት በነበረው ምቹ ሁኔታ በመታገዝ ወደ ቅድስት ሥላሴ ካቴድራል፣ ታዕካ ነገሥት፣ መንበረ መንግስት ቅዱስ ገብርኤልና ወደ ሌሎች አካባቢዎች ለመስፋፋት ተችሏል። ሁለተኛ፣ በ1960 ዓመተ ምህረት የዚህ ማህበር እንቅስቃሴ ለማጠናከር ይቻል ዘንድ በብፁዕ አቡነ ቴዎፍሎስ መልካም ፈቃድ በጠቅላይ ቤተ ክህነት በስብከተ ወንጌልና ማስታወቂያ መምሪያ ስራ ማዕከል ጽሕፈት ቤት ተቋቁሞለታል። ስያሜውም የሰንበት መምህራን ጽሕፈት ቤት ይባል ነበር። ይህም ጽሕፈት ቤት በዋናነት ከመንፈሳዊ ኮሌጅ እና ከሌሎችም ከፍተኛ ትምህርት ቤቶች ያሉ ደቀ መዛሙርቶችን የሰንበት መምህራን በሚል ስያሜ በአዲስ አበባ ታላላቅ አድባራትና በዘመኑ በነበሩት በ14ቱ ክፍለ ግዛቶች አልፎ አልፎ በአውራጃና በወረዳም ጭምር የመመደብ አገልግሎት ይሰጥ ነበር። በኋላ በ1965 ዓመተ ምህረት ራሱን ችሎ ወደ ወጣቶች ጉዳይ መምሪያነት አድጎ ባለ 14 አንቀጽ ደንብ ጥቅምት 23 ቀን በ1970 ዓመተ ምህረት ጽፎ ካቀረበ በኋላ ቅዱስ ሲኖዶስ ተወያይቶ ህዳር 24 ቀን በ1970 ዓመተ ምህረት አጽድቆት ህዳር 29 ቀን በ1970 ዓመተ ምህረት ወደ ተግባር እንዲገባ ተደረገ። በሌላ በኩልም ህዳር 29 ቀን በ1970 ዓመተ ምህረት በተወሰነው ውሳኔ ህጋዊ ሆኖ የወጣቶች መንፈሳዊ ማህበራት መብት አገኘ። ከ1971 እስከ 1982 ዓመተ ምህረት ይህም ምዕራፍ በኢትዮጵያ ሰንበት ትምህርት ቤቶች ታሪክ ታላቅ ድርሻ ያለው ክፍለ ዘመን ነበር። የማህበራት መብዛትና መከፋፈል ለቤተ ክርስቲያን እርዳታ የማይጠቅም መሆኑ በመንፈስ ስለተረዱ በዚያ እንቅስቃሴ የሰንበት ትምህርት ቤቶች ህልውና በቅዱስ ሲኖዶስ ደረጃ ተቀባይነት አግኝቶ ሰንበት ትምህርት ቤት በሚል ስያሜ ይዞ ህጋዊ ሆኖ እንዲቀጥል በሁሉም አብያተ ክርስቲያናት ውስጥ ሰንበት ትምህርት ቤቶች እንዲቋቋሙ የተቋቋሙትም እንዲጠናከሩ በ1970 ዓመተ ምህረት ተሻሽሎ በተዘጋጀው ህገ ቤተ ክርስቲያን ቃለ ዓዋዲ በአንቀጽ 17 ከቁጥር 1 እስከ 6 በብፁዓን አባቶች ጸደቀ። ቅዱስ ሲኖዶስ የካቲት 7 ቀን በ1971 ዓመተ ምህረት ተወያይቶ በወሰነው መሰረት በራሳቸው አደረጃጀትና አቅም ሲጓዙ የነበሩትን የወጣቶችና የጎልማሶችን ማህበር በሙሉ በሰንበት ትምህርት ቤት ስር እንዲሆን ወሰነ። በ1970 ዓመተ ምህረት ወደ ትግበራ የገባው ህግ ለ3 ዓመታት ከቆየ ካገለገለ በኋላ ጥቅምት 22 ቀን በ1970 ዓመተ ምህረት ቅዱስ ሲኖዶስ ተወያይቶ አዲስ ህግ አውጥቶ በየካቲት 4 ቀን በ1973 ዓመተ ምህረት ተግባራዊ እንዲሆን ተደረገ። ለዚህም ከብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ጀምሮ በየደረጃው ያሉ ሊቃውንት፣ ካህናትና ምዕመናን ከፍተኛ አስተዋጽኦ አድርገዋል። በሚያዝያ ወር በቅዱስ ሲኖዶስ የጸደቀው መተዳደሪያ ህግ እና ስርዓተ ትምህርት ተሰጥቶታል። ያጋጠሙ ችግሮች፣ አንደኛ፣ በዚያን ወቅት ኢትዮጵያ ይመራ የነበረው የፖለቲካ ስራ ራሱን ካረጋጋ በኋላ ያዋጣኛል የሚለውን መንግስት የሚመራበት ርዕዮተ ዓለም ከቤተ ክርስቲያን አስተምህሮ የተለየ በመሆኑ እግዚአብሔር የለም በሚል አስተሳሰብ መኖሩ። ሁለተኛ፣ ቤተ ክርስቲያንን ገፍቶ ለመጣል የተለያዩ እርምጃዎችን የወሰደ ጊዜ ስለነበረ በሰንበት ትምህርት ቤቶች እድገት ላይ ታላቅ ተጽዕኖ መፍጠሩ። በተለይም የነበረው መንግስት ወጣቱ በአንድ ሀገራዊ የወጣት ማህበር ብቻ ለማሰባሰብ በነበረው አቋም ወጣቶች ወደ ሰንበት ትምህርት ቤት እንዳይመጡ ገደብ ይደረግባቸው መሆኑ። ሶስተኛ፣ የመምህራን እጥረት ነበር። የወሰዱት መፍትሄ የዛን ጊዜ መንግስት ወጣቶችን በአንድ ማህበር ብቻ ለማሰባሰብ በመፈለጉ የተመሰረቱትን መንፈሳዊ ማህበራት ሊበተኑ በመሆኑ ቅዱስ ሲኖዶስ ይህንን ተረድቶ በብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ብልህነት በተሞላው ውሳኔ ስያሜው ወደ ሰንበት ትምህርት ቤት እንዲቀየር ማድረጋቸው። ሁለተኛ፣ በ1970ዎቹ መጨረሻ የነበረው ጦርነት እየተፋፋመ ሲመጣም ወጣቱ ለጦርነት ይፈለግ ስለነበር በሰንበት ትምህርት ቤት እንደ ልቡ መሰብሰብ አዳጋች በመሆኑ የሀልዮተ እግዚአብሔር አስተምህሮ ቤተ ክርስቲያን ሰንበት ትምህርት ቤቶች ሕፃናትና አዳጊ እንዲማሩ በማድረግ ለቀጣይ ትውልድ ለማስተላለፍ መሰረት መጣሉ። ሶስተኛ፣ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የመምህራንን እጥረት ለመፍታት ከ1972 ዓ.ም ጀምሮ እስከ ዕለተ ሞታቸው ለሰንበት ትምህርት ቤት መምህራን ከግል ደሞዛቸው 700 ብር ይሰጡ ነበር። ከ1987 ዓ.ም እስካሁን ቀደም ሲል በወጣቶች ላይ የነበረው የመንግስት ተጽዕኖ በመነሳቱ የፕሮቴስታንት መናፍቃን በወጣቱ ላይ ያደረገው ወረራ የፈጠረውም ቁጭትና ሌሎች በጎ አጋጣሚዎች ተጨምረው ወጣቱ ፊቱ ወደ ቤተ ክርስቲያን የመለሰበትና በወጣቱ የቤተ ክርስቲያን አገልግሎት የታየበት ነው። ቀደም ሲል እግዚአብሔር የለም በሚል ርዕዮተ ዓለም የተመታውና ፕሮቴስታኒዝም እንደ ስልጣኔ ይመለከት የነበረው የከፍተኛ ትምህርት ተቋም ተማሪ ፊቱ ወደ ቤተ ክርስቲያን መመለሱ የሰንበት ትምህርት ቤቶች አገልግሎት ከፍ ወዳለ ምዕራፍ እንዲሸጋገር ምክንያት ሆኗል። ከዚህም የተነሳ በ1973 ዓመተ ምህረት ሰንበት ትምህርት ቤት ሲመራበት የነበረው መተዳደሪያ ሕግ ተሻሽሎ በግንቦት 3 ቀን በ1986 ዓመተ ምህረት ሀገር አቀፍ የሰንበት ትምህርት ቤቶች ባለ 32 አንቀጽ መተዳደሪያ ደንብ በቅዱስ ሲኖዶስ ጸድቆ በስራ ላይ መዋሉ፣ መንፈሳዊ ብሔራዊና የንግስ በዓላት በታላቅ ድምቀት እንዲከበሩ ስርዓት በማስያዝና የዝማሬ አገልግሎትን በማበርከት የእግዚአብሔር መንፈስ ቅዱስ ጥሪ እየደረሳቸው ወደ ቤተ ክርስቲያን የሚጎርፉት ወጣቶች መሰረታዊ የክርስትና እምነት ትምህርት መርሃ ግብር ዘርግቶ በማስተማር በኮርስ መልክ በማሰልጠንና የሰንበት ትምህርት ቤት አባል በማድረግ የስብከተ ወንጌል ፕሮግራሞች እንዲጠናከሩ እንዲስፋፋ በአውደ ምሕረት በሰባኪነት ፕሮግራም በመምራት ያሬዳዊ ዝማሬ በማቅረብ ምዕመናንን በማስተባበርና በማስተናገድ አገልግሎት የሚሰጡ ወጣቶች አገልጋዮችን በማፍራት የወንጌል ስርጭት ለማስፋፋት የሚያግዙ ቋሚ መጽሔትና ጋዜጣ በማዘጋጀት እንዲሁም በተልእኮ ትምህርት በመስጠት በማህበራዊ አገልግሎት ዘርፍ ደግሞ በአበይት በዓላት ነዳያንን በመመገብ የተለያዩ አልባሳትን በማደል ትምህርታቸውን መከታተል ያልቻሉ አዳጊ ሕፃናትና ወጣቶችን በጎ አድራጊ ምዕመናን በማሰባሰብ የገንዘብ፣ የትምህርት መርጃ መሳሪያዎች፣ የምግብ ድጋፍ በማድረግ ዩኒፎርም በማሰፋት ትምህርታቸውን ያለ ችግር ተከታትለው የነገይቱ ኢትዮጵያ ተረካቢ መልካም ዜጋ ለማፍራት እየተከናወነ ያለው ተግባር ተጠቃሽ ነው። ሰንበት ትምህርት ቤቶች ምዕመናን ጥንታዊና ታሪካዊ አብያተ ክርስቲያናትን፣ ገዳማትን፣ ቅርሳ ቅርሶች እየጎበኙ መንፈሳዊ ሕይወታቸውን እንዲያነቃቁ በረከት እንዲቀበሉ ጥረት እያደረጉ ነው። ስለ ቤተ ክርስቲያናቸው የበለጠ እንዲያውቁና በጉዞም ወቅት በሚፈጠር ቅርርቦሽ መንፈሳዊ ህብረት፣ አንድነትና ቤተሰባዊ ስሜት እንዲዳብር መንፈሳዊ የጉዞ ፕሮግራሞችን ማዘጋጀት፣ ገቢ በማጣትም ይሁን በልዩ ልዩ ምክንያቶች ለተዘጉ ወይም መቀደሻ ልብሰ ተክህኖ፣ ዘቢብ፣ ዕጣን፣ ጧፍ በማጣት አገልግሎት መስጠት ለሚቸገሩ የገጠር አብያተ ክርስቲያናት አገልግሎታቸው እንዳይቋረጥ እየተደረገ ያለው እንቅስቃሴና ድጋፍ ሊጠቀስ የሚችሉ የሰንበት ትምህርት ቤቶች አገልግሎት ናቸው። ያጋጠሙ ችግሮች፦ የኢትዮጵያ ቤተክርስቲያን ሰንበት ትምህርት ቤቶች ምንም እንኳን የጠቀስናቸውን መሰል ተግባራት እያከናወኑ ቢሆንም ከሚጠበቅባቸው አንጻር ሲታዩ ገና ያልደረሱባቸው በርካታ ቦታዎች አሉ። የችግሩ መንስኤ የቤተ ክርስቲያን አመራሮች ለሰንበት ትምህርት ቤት የሚሰጡት ድጋፍ በጣም አናሳ በመሆኑ ሰንበት ትምህርት ቤቶች የሚደርስባቸውን ችግር ለቤተ ክርስቲያን ኃላፊዎች ሆነ በተዋረድ ላሉ ከፍተኛ ኃላፊዎች ቢያሳውቁም መልስ አለማግኘታቸው። ከላይ እንደጠቀስነው ሰንበት ትምህርት ቤቶቻችን ከ65 ዓመት ያላነሰ ልምድና ተሞክሮ ቢኖራቸውም ለቤተ ክርስቲያን ተተኪ አገልጋይ የሚሆን ትውልድ ከማፍራት አኳያ ብዙም አለመሰራቱ፣ በሀገሪቱ ያሉ ሰንበት ትምህርት ቤቶቻችን ወጥነት ያለው አንድ አይነት አሰራር የሌላቸው መሆኑ፣ እርስ በእርስ ተገናኝተው አሰራርና ሆነ ልምድን የሚለዋወጡበት መድረክ የሌላቸው በመሆኑ ሰንበት ትምህርት ቤቶችን እንዲያቋቁም፣ እንዲያደራጅና እንዲያስተባብር ኃላፊነት የተሰጠውን የሰንበት ትምህርት ቤቶች ማደራጃ መምሪያ በሰው ኃይል፣ በበጀት፣ በዘመናዊ ቴክኖሎጂ በበቂ ሁኔታ ያልተደራጀ በመሆኑ ዋና ዋና ችግሮች ናቸው። ሰንበት ትምህርት ቤት ስንል በሰንበት ቀን ማለትም በቀዳሚ ሰንበትና በሰንበተ ክርስቲያን እሁድ ከቅዳሴ በኋላ አመቺ ሰዓት መንፈሳዊ ትምህርት በአይነቱና በየስልቱ የሚሰጥበት በቤተ ክርስቲያን ቅጥር ውስጥ የሚገኝ ሕጋዊ ተቋም ነው። የቤተ ክርስቲያኒቷ ካህኖች፣ ዲያቆናት፣ መምህራን፣ ዘማሪያን እንዲሁም ምዕመናን ቋሚ ክርስቲያን የሆኑ ዘንድ የሚዘጋጁበት መንፈሳዊ መድረክ ነው። ሰንበት ትምህርት ቤት ማለት አጥቢያ ቤተ ክርስቲያን የሚቋቋም እና የሚደራጅ መንፈሳዊ ትምህርት ቤት ማለት ነው። ስለዚህ ትላንት የነበረንን ማንነት ተረድተን ዛሬ ያለንበትን ጠንካራና ደካማ ጎን ገምግመን ስለ ነገ ማሰብ፣ ዛሬ ያለውን ክፍተት ለመቅረፍ መነሳት ወቅቱ የሚጠይቀው የሰንበት ትምህርት ቤት የነገ ስራ ነው። በዛሬው ዝግጅታችን እውቀት እንዳገኛችሁ ተስፋ እያደረግን የዛሬውን ዝግጅት ወደ እናንተ ሳደርስ የቆየሁት እኔ በረከት ገብረ መድህን ነበርኩኝ። ሳምንት በተመሳሳይ መርሃ ግብር እስክንገናኝ ድረስ ከቀሪ ዘንስር የሬዲዮ መርሃ ግብር ጋር አብራችሁ እንድትቆዩ ግብዣችን ነው።
አሜን። ቃለ ሕይወት ያሰማልን። አድማጮቻችን ከመርሃ ግብሩ እንደሰማ ነው ያው ብዙ አበርክቶችን ቅድም እንደተናገር ነው ሰንበት ትምህርት ቤቶች በኢትዮጵያ ደረጃ ላይ አውለዋል፣ አበርክተዋል። ምንም እንኳን ይሄን ያለ አበርክቶት ቢያደርግ ግን ከመንግስት ደረጃም ጨምሮ ለሰንበት ትምህርት ቤቶች የሚደረገው ትኩረት አናሳ ነውና ሀገር እንድታደግ የሚፈልግ ትክክለኛ ሀገር ተረካቢ ወጣት እንዲፈራ የሚፈልግ ሰው ቅድምም እንደተመለከት ነው ለሰንበት ትምህርት ቤቶች ትኩረት እንዲሰጥ መሆን እንዳለበት መልእክታችን ነው። አድማጮቻችን እንዲህ እንዲያ እያልን መርሃ ግብራችንን የምናጠቃልልበት ሰዓት ላይ እየደረስን ነው። ከሁሉም በፊት ግን ሁላችሁም አንድ ጥያቄ እናደርሳለን። ቀድመው ለሚመልሱ ሶስት አድማጮቻችን ላይ ሽልማት አዘጋጅተናል። ይህም ጥያቄው የመጀመሪያው ሰንበት ትምህርት ቤት ማን ነው? የት ይገኛል ነው። አሁን ከተነገርንባት ሰዓትና ቅጽበት ጀምሮ ምላሽ ለሰጡን ሶስት አድማጮቻችን ሽልማት ወደ እናንተ አዘጋጅተን እንጠብቃለን። እንግዲህ እንዲህ እንዲያ እያልን ወይ መጨረሻው መርሃ ግብራችን ላይ ደርሰናል። ይህም የጥበብ ባለቤት የሆነችው ቅድስት ቤተክርስቲያናችን ዶግማን፣ ትውፊቷን፣ ቀኖናዋን በተለያዩ መንገድ ታስተምራለች፣ ታስተላልፋለች። እንግዲህ የመጨረሻው መርሃ ግብራችን የሚሆነው የግጥም መርሃ ግብር ነው። የማለዳ ፀሐይ የሚል ነው። ቀጥታ ወደ መርሃ ግብሩ እንሄዳለን።
የማለዳ ፀሐይ። የማለዳ ልጅ ነኝ፣ ፀሐይን ናፋቂ፣ ሙቀትና ብርሃን በስስት ጠባቂ። አንድ ላይ ካደግን ከኩዮቼ ጋራ በናፍቆት ምጣራ የፀሐይን ጮራ። ፀሐይ ውጪ ውጪ ደመና ኮሶ ጠጪ፣ ፀሐይ ውጪ ውጪ ደመና ኮሶ ጠጪ። የመጓጓት ጥሪ፣ የፍቅር እይታ፣ በምስራቅ በር አይን የህይወት ጨዋታ፣ ደስ የሚል ጨዋታ፣ ማራኪ ፈገግታ፣ ፍልቅልቅታ፣ ፍንድቅድቅታ፣ ሰላማዊ የልጅ ዜማ፣ ከክፋት ቃል ያልተስማማ፣ የንጹህ ልብ ትልቅ ህይወት፣ ጥልቅ ምስጢር፣ ድብቅ እውነት፣ የማለዳ እምቡጥ ሆኖ ሙቀት ፀሐይን ፍለጋ፣ ምስራቋን ድንግል እያየን የተስፋ ሙግት ከሷ ጋር፣ እሷን አድርጎ ማደሪያ የህይወት ቃል ምዕራፏ፣ አምላክ መድኃኒት ኢየሱስ የተገለጠው በቅፏ፣ የእውነት ፀሐይን ያየነው ከእርሷ ነውና ተወልዶ፣ በተስፋና በልጅ ዓይን እያየናት ከሩቅ ማዶ፣ ፀሐይ ውጣ ፀሐይ ውጣ እንላለን በአንድ ቃል፣ አማላጇን ምስራቅ ይዘን ተንበርክከን ወደ ልዑል። መድኃናችን የድንግል ልጅ ዓለማትን የምትገዛ መተ ባርከን እንላለን ምስጋናህን ልናበዛ። በማለዳ ተሰብስበን በናፍቆት አፍ እንጮኻለን፣ ድንግል አንቺን እያየንሽ ጌታ ሆይና እንላለን። የማለዳ ሕፃናት ነን ያዳነንን የምንሻ፣ ልናመልከው የፈጠረን እስከ ዘመን መጨረሻ፣ በእርሱ ክብር ያከበረን ቅዱስ አምላክ እያመንን በተስፋ አምባ በልጅ ዜማ ጌታ ሆይና እንላለን። ፀሐይ ውጪ ውጪ፣ ደመና ኮሶ ጠጪ፣ ደመና ኮሶ ጠጪ፣ ደመና ደመና ኮሶ ይጠጣ፣ አምላካችንን እንዳናይ የሚሆንብን ጋሬጣ፣ ዳመና መራራ ይጎንጭ ኮሶ ይጠጣ። ፀሐይ ውጣ ውጣ፣ አምላካችን ለእኛ ምጣ፣ የማለዳ ምስጋናችን አንተ ነህና ቃላችን፣ ብርሃናችን ሕይወታችን አማናዊ የእኛ ፀሐይ፣ የልጅነት ንሳናችን ና ኢየሱስ ና አዶናይ። በታዛችን ተሰብስበን በምሽቱ በጨረቃ ነፍሳችንን ላንተ ሰጥተን አንቀላፍተን ስንነቃ፣ እንደ ንስር አድሰህን ዓይናችንን የምትገልጠው፣ ለጆሮአችን ጥዑም ዜና አእዋፍን የምታዘው፣ ከቁርሳችን አስቀድመን ፀሐያችን የምንልህ፣ በተስፋ ቃል ቅዱስ አምላክ ናልን ብለን የምንጠራ፣ ኃይሉን በካደ አእምሮ ባልተፈወሰ ሕሊና ባላመለጠ ሰውነት አይደለም የኛ ምስጋና። ሁሌም አዲስ የማለዳ ጉጉታችን ሙቀታችን አንተ ብቻ የኛ ጌታ የኛ ሁሉ ነገራችን። ውጣ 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 ፀሐይ መድኃኔዓለም የኛ አዶናይ፣ ናልን ናልን ና በጠዋት ቀናችንን ውብ አድርጋት። ቅዱስ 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 አምላክ የማለዳው ድንቅ እረኛ፣ የነፍሳችን ታላቅ እረፍት ቃልህ ሆኖን ውብ መጽናኛ፣ ለምስጋና ለአምልኮ እጃችንን ስንዘረጋ እባክህን አትለየን ለዘላለም ሁን ከኛ ጋር።
አሜን። ቃለ ሕይወት ያሰማልን። ለወንድማችን ብዙ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። በቀጣይም መርሃ ግብሮቻችን እንዲሁ ስለ ሰንበት ትምህርት ቤት እየዘከርን የምናልፍበት የምንጓዝበት መርሃ ግብር ነው። ሳምንት ቆይተን በሰላም በፍቅር በቸርነቱ ብዛት እስክንገናኝ ድረስ ቸር እንሰንብት።
የረቀቀውን ሊያገዝፍ ጎደሎን ሊሞላ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።